በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ብሩካን ልጆች በያላችሁበት ሰላሙ ምሕረቱ ይበዛላችሁ። የጸናች የተዘረጋች እጁ የያዘቻችሁ በዕፀ መስቀል ላይ በዛ ድንቅ የማዳን ስራ ከዘላለም ጥፋት መልሶ ነፃና የተከፈለለት ሕዝብ አድርጎ ለቅድስና ለበጎ ፍሬ የቆጠራችሁ የሰራችሁ መልካም ነገር እንድንሰራ በክርስቶስ የመረጠን የመረጣችሁ ሁላችሁም ሰላም ይድረሳችሁ። እንግዲህ በዚህ ቻናል የሚተላለፉ መልእክቶችን እንደምታዳምጧቸው ደግሞም እንደምታካፍሏቸው እናያለን። ደስ ይላል። አገልግሎታችሁን በዚህ መንገድ እናንተም አስፉ፣ እኛም ስንናገር እናንተም ስታካፍሉ እየሰፋ እየሰፋ ብዙ ሰዎች የእግዚአብሔርን ቃል እየሰሙ ይድናሉ። በተለይ እኛ ኦርቶዶክሳውያን ቤተሰቦች ብዙ ነን። ሰራተኞቻችን ጥቂቶች ናቸው። ሰራተኞቻችንም ያን ያህል በፍቅርና በአንድነት ተስማምተው በመስራት ብዙ ሰዎችን የማትረፍ ትጋትና ንቃት ላይ እስክንደርስ ድረስ ባለችን ጠባብና ትንሽ ጊዜ የእግዚአብሔርን ቃል እየተካፈልን ከጥፋት መትረፍ ስለሚገባን በዚህ ትምህርት ራሳችሁን እንድታበረቱ አደራ እላለሁ። መማር ማወቅ ብዙ ጊዜ ከችግሮች ለመላቀቅ ትልቅ መንገድ ነው የሚከፍተው። ልብ ላለው አስተዋይ ለሆነ በእርግጥ እውቀት የሚወድ እንደ ግሪክ ሰዎች አዲስ ነገርን ብቻ እየሰማ የሚደሰት ሰው አለ። ሰምቶ ስለተደሰተ ብቻ ሰምቶ የኖረ የሚመስለው አለ። ነገር ግን ሰምቶ ቤት ውስጥ ኑሮ ውስጥ የሚያስገባው ሰው እንደሚጠቀምበት የጌታም ቃል ይናገራል። ቃሌን ሰምቶ የሚሰራው ቤቱን በዓለት ላይ የሰራን ሰው ይመስላል፣ ንፋስም ነፈሰ ጎርፍም ጎረፈ፣ ቤቱ ግን አልወደቀም የሚለው ይፈጸምለታል። እንግዲህ እናንተም እኛም በዚህ ቃል ራሳችንን ኑሯችንን እንድናይ ይሁን። እንግዲህ ዛሬም በዚህ በኑሮ በትዳር በተቀደሰው ኑሮ ጥላ ውስጥ ስንኖር ኑሯችን ገዳም እንደገባ መነኩሴ አይነት ነው። ገዳም የገባ መነኩሴ ሌላ ዓለም የለኝም ብሎ ክርስቶስ ትዳሬ ብሎ ወደ ገዳም ይገባል። በገዳም ባለው ተጋድሎ ውስጥ ተስፋ እንዲቆርጥና ከገዳም ለቆ እንዲወጣ ጠላት ያለ እረፍት ይዋጋዋል። እንደዚሁ ትዳርም ገዳም ነው። ትዳርም ትልቅ መርከብ ነው። ያለ ሚስቴ ሌላ ዓለም የለኝም፣ ያለ ባሌ ሌላ ዓለም የለኝም ብለን የምንሰበሰብበት ነው። ፍጹም ሌላ ዓለም የለም በትዳር ውስጥ። በእርግጥ በዘመናዊ ዓለም አንዳንድ ትርፍ ቦታዎችን አዘጋጅተው አስቀምጠው ስኮርት ጎማ ለመኪኖቻችን እንደምናዘጋጀው ማለት ነው የሚንቀሳቀሱ ተጋቢዎች አሉ። ችግር ከተፈጠረ ምንድነው ህንፃ ውስጥ ችግር ሲፈጠር የማምለጫ መውጫዎች እንዳሉ ሁሉ አደጋ ሲፈጠር ልክ እንዲህ ማምለጫ አደጋ ሲፈጠር ማምለጫ ቦታዎችን ከፍተው አዘጋጅተው የተቀመጡ አሉ። ግን የትዳር ኑሮ ፍጹም ነው። እስከ ሞት ድረስ እስከ መቃብር ድረስ አብረው ለመኖር ነው ኪዳን የሚገቡት። ስለዚህ ሌላ ዓለም የለም፣ ሌላ ማምለጫም ሌላ በርም አይኖርም። ሰው በር ሲኖረው ሁልጊዜም ቢሆን ለማምለጥ የተወሰነ እድል እንዳለው እያሰበ ነው የሚኖረው። ትዳርም ውስጥ አንድ ቀን ፈታት ይሆናል ካልተመቸኝ ከእሱ ጋር ተጣብቄ አልኖርም ብሎ እያሰቡ መኖርና እስከ ዕለተ ሞቴ አልፈታውም ምንም ቢሆን ተሸክሜ ያለው በመድኃኔዓለም ፊት በሰማይ እዛው ምስክር እስኪሆን ድረስ ታማኝ ሆንለታለሁ ብሎ መጋባት የተለያዩ ናቸው። ስለዚህ ወደ ትዳር ወደዚህ አይነት በኪዳንና በታማኝነት ወደ ታሰረው ኑሮ መምጣት ወደ ገዳም እንደመግባት ነው። ጠላትም ተስፋ ቆርጠን እንድንወጣ ከገዳማችን ከትዳራችን እንድንወጣ ነው የሚፈልገው። ፍቺ በጣም ብዙ መዘዞች እንዳሉ ያውቃል ሰይጣን፣ እኛም እናውቃለን። እና በፍቺ የሚመጣውን መዘዝ በቃ እየተካፈልን እየቆሰልን እያዘንን እየተከዝን በብቸኝነት እንድንኖር የሚሰራውን ስራ አያቋርጥም።
የጠላትን ሐሳብ ደግሞ አንስተውም ይላል ቅዱስ ጳውሎስ። መሳት የለብንም። እኛም ሁልጊዜም ቢሆን በኑሯችን ውስጥ የገባንለት ኪዳን እስከ ሞት ድረስ የምንታመንበት መስቀላችን መሆኑን ማወቅ አለብን። መስቀላችን ነው። ሚስትህ መስቀልህ ናት፣ አደራ ናት። ሁሉ ነገሯን ተሸክመህ በመልካምነቷ በበጎነቷ እየተደሰትክ ፈገግ እያልክ በአስቸጋሪነቷ ደግሞ አንተ ጸባይህን እያረክ ትዕግስትንና በጎነትን እየተማርክ እስከ ሽምግልና ይዛት የምትሄዳት መስቀልህ ነች። ባልሽ መስቀልሽ ነው። ጓደኛሽ መስቀልሽ ነው። ቢደክመውም ቢሰንፍም ስንፍናውን ድካሙን ችለሽ ደግሞም በጎነቱን ተካፍለሽ እስከ ሽምግልና እስከ ሽበት አብረሽው የምትቆይ መስቀልሽ ነው። እንግዲህ እንደዚያ ከሆነ ወደ ትዳር ገባ ማለት አንድ ሰው ወደ ገዳም ገባ ማለት ነው። በቃ እርግፍ አድርጎ ዓለምን። ከዚያ በኋላ የሚያያቸውን ቆንጆ ሴቶች አይከተልም። የምታያቸውን ጎልማሳ የበረቱ ጎልማሶች አትከተልም። እግዚአብሔር የሰጣትን ባል አቅፋ ከእሱ ጋር ተሰብስባ ትኖራለች። እግዚአብሔር የሰጠውን ሚስት እንደዚሁ አቅፎ አብረው ይኖራል። አብረው ሲኖሩ ቤታቸውን መገንባት አለባቸው። ያንዳንዳቸው ጡብ ማምጣት አለባቸው። ቤታቸውን የሚሰሩ መሆን አለባቸው። አንዳንዶች የፉክክርና የብሽሽቅ ኑሮን የሚኖሩ አሉ። በቃ ዋና ዓላማው ሚስቱን ማናደድ፣ ዋና ዓላማዋ እሱን ማናደድ፣ አውቃ አውቃ እምቢ የምትለው በውሳኔው አውቆ እምቢ የሚላት አይሆንም የሚላት እሷን በማናደድ ደስ የሚለው አናዳጅ ባህሪ ያለው ሰው አለና እንደዚህ የማናደድና የብሽሽቅ ኑሮ ነው የሚኖሩ ሰዎች መሆን የለባቸውም ትዳር ላይ የሚገቡ ሰዎች። አሁን ያ የልጅነት ስራ ነው። ሕፃናት በተለይ ከ7 ዓመት እድሜ እስከ 15 ዓመት እድሜ ያሉ ልጆች የሚታይባቸውን ባህሪ ይዞም ይመጣል። ቶሎ ያላደገ እና ትዳር ውስጥ እየተበሻሸቁ የሚኖሩ በሁሉም ነገር እሷን በማብሸቁ አንድ ትልቅ ተግባር እንደፈጸመ ተግባሩ ግዴታውን እንደተወጣ የሚያስብ ሞኝ መሆን የለብንም የእግዚአብሔር ልጆች። እና በትዳር ውስጥ ሰላምን ተከታተሉ የሚለንን የሐዋርያ ጳውሎስን ነገር ያሰብን መኖር አለብን። ሰላምን መከታተል እግር እግሩን ማለት ነው። አንዳንዱ ጠብን ይከታተላል። ካሁን ካሁን ምን ሰራች፣ ምን ተናገረች፣ ምን አወጣች፣ ምን አውረደች፣ ካሁን ካሁን ምን አለ እያሉ ጠብን የሚከታተሉ ሰዎች፣ ለጠብ እንደው አሟሙቀው የሚጠብቁ ሰዎች አሉ ቤት ውስጥ። ጠብም እንደው የሚወዱ የማይፈሩ ሰላምን ተከታተሉ ነው የሚለው። እንደው ሰላም ሲሆን የሚፈሩ ጸጥ ሲል የሚጨንቃቸው ምን ሊመጣብን ነው ሰላም ሆነን የሚሉ በጠብ የሚጽናኑ ሰዎች አሉ። እግዚአብሔር ምሕረት ይላክላቸው። እንዲህ አይነት ኑሮ ይዘው ቤታቸውን የሰሩ ልጆቻቸው የሚበጠብጡ ብዙ ወላጆች አሉ። እና የሰላምን የምንከተልበት የሰላምን መስመር እያሰመርን የምንሄድበት በልጆቻችን አእምሮ ሰላም ምን ያህል ዋጋ እንዳለው የምናሳይበት ነው ትዳር። እና በዚህ መንገድ ነው እርስ በርሳቸው ባልና ሚስቶች አብረው መጓዝ የሚገባቸው እግዚአብሔር ልጆች። አንዳንዴ ባልና ሚስቶች ባል የተወሰነ ትንሽ percent ሚስትነት፣ ሚስትም ትንሽ percent ባልነት ሊሰማቸው ይገባል። ተፈጥሮም በራሱ ሙሉ ለሙሉ ወንድን 100% ወንድ አላረገውም፣ ሴትንም 100% ሴት አላረጋትም። ትንሽ percent ወንድ እናቱን አለ እናቱን ነው፣ ሴትም ትንሽ percent አባቷን ነው። ግን አብዛኛው የሚበልጠው እጅ ወንድነት ወይም ሴትነት ስለሆነ ነው ሴትና ወንድ ወንድም ሴትም የሚሆኑት። ትዳር ውስጥ ሲገቡ ግን አንዳንዴ ባሎች ሚስቶችን ሚስት መሆን አለባቸው የተወሰነ percent ሳይበዛ። ሲበዛ ምን እንደሚፈጠር በሚቀጥለው ክፍል ትምህርት ነው የምንማረው። ግን ሳይበዛ ሚስት ሆኖ በሚስት ቦታ ማሰብ አለበት። ሚስት ታረግዛለች፣ የወር ልማድ ይመጣባታል። የኑሮ ጫና፣ የልጆች ጩኸት፣ የልጆች ጫጫታ፣ የአስቤዛ ውድነት፣ የገበያው ግርግር፣ የስራ ውጥረት፣ የውስጧ መረበሽ፣ ብዙ ነገሮች የሚረብሿት ያን ተሸክማ የምትኖር ትዕግስተኛና ተሸካሚ መሬት ማለት ናት ሚስት ማለት። ስለዚህ ባል ሚስትን እንደው ዝም ብሎ አልጋ ላይ አቅፏት የሚተኛ ሴት ብቻ አይደለችም። እንደዛ አድርጎ ማሰብ የለበትም። ወይም አንድ ቆንጆ የሚደሰትበት አካል ፍጥረት ብቻ አይደለችም። ስለዚህ እሷን ሆኖ ትንሽ percent ማሰብ አለበት።
እሷ ታረግዛለች። ትንሽ percent ማርገዝ አለበት። ትንሽ percent መታመም፣ መሰቃየት አለበት። መድከም፣ መታከት፣ ይሄን ስሜቷን ሸክሟ እንዲሰማው ትንሽ ወደ እሷ ጠጋ ያለ ስሜት ሊኖረው ይገባል ወንድ ልጅ። እና ወንድ ልጅ ሁልጊዜ ራሱን ብቻ በራሱ ዓለም ብቻ የሚሽከረከር፣ በራሱ ምህዋር ብቻ የሚሽከረከር መሆን የለበትም። ከሚስቱ ጋር መስተጋብር ሊኖረው ይገባል። ስለዚህ ከሚያገባት ሚስቱ ተወሰነ percent ሴትነትን መውሰድ አለበት። ትንሽ እንደሷ አይሰማው እንደሷ ያስብ እንደሆነ ያን ያዝንላታል። የእግዚአብሔርም ቃል እኮ እንደዚህ ነው የሚለው አይደል? ባልንጀራህን እንደ ራስህ ውደድ፣ ሚስትህን እንደ ራስህ ውደድ ማለት ነው። ራስህን አንተ ወንድ ከሆንክ እስቲ እንደ ወንድ አድርገህ ወይም ደግሞ እንደሷ ሆነ አስበው። በራስህ ቦታ እሷን አስቀምጣት። በራስህ ልኬት ውስጥ ታዝንላታለህ። እኔ ብሆንስ በለና አስብ እስቲ። የእናቴ ልጅ ብትሆንስ ብለህ አስብ። እናቴ ብትሆንስ ብለህ አስብ። ያኔ ትራራለህ። ጠጋ ማለት ትንሽ ወደ ሰውነቷ ጠጋ ማለት ያስፈልጋል። ሚስትም እንደዚሁ የባሏን ስብዕና ትንሽ ትንሽ percent ወንድ መሆን አለባት። ትግሉ፣ ውድድሩ፣ አድካሚ ትግሉ፣ የስሜቱ መቀየር፣ የህይወቱ ትግል፣ በስራ ቦታ የሚመጣበትን ጫና፣ ቤቱን ለማቆም በሚለፋው ልፋት ውስጥ የሚገጥመው እንቅፋት ምን ያህል ከባድ እንደሆነ እንድታስብ። ሁሌ ወንዶች ሀሳብ የላቸውም፣ መጠጥ ቤት የሚቀመጡ ናቸው፣ ወንዶች ራሳቸውን የሚወዱ ናቸው ብቻ ማለት ዓለማውያን እንደሚሉት ሰነፍ ሰዎች እንደሚሉት እንዲህ አይነት አስተያየት መስጠት ቀላል ነው። እዛ ቦታ ግን ወንዱ ቦታ ግን መሆን ያስፈልጋል። ወንዱ ግብግብ ብሎ ቤቱን ለማስተካከል ሲተጋ፣ በተቃራኒው ደግሞ እሷ ሌላ ነገር ታስባለች። እና አንድ ሽምግልና ውስጥ ያየሁትን አንድ የታዘብኩትን ነገር ልንገራችሁ። ሁለቱ ባልና ሚስቶች ናቸውና አይነጋገሩም። ብዙ የመነጋገር ባህል የላቸውም። የሚጠባበቁ ባልና ሚስቶች አይነት ናቸው። ጠብ የተለማመዱ ናቸው። ግን እንደዛም ሆኖ ሁለቱም በራሳቸው መንገድ ቤታቸውን ለመሙላት ይሯሯጣሉ። ግን ምን መሰላቸው የሚታለሉት? እሷ ቤቷን ለመሙላት የምታደርገውን ዋጋና የምትደክመውን ድካም ባሏ ፈልጎ እንዲረዳው ትፈልጋለች። ፈልጎ ማለት ነው። እሱም ደግሞ ለቤቱ ለልጆቹ ለሷም ሳይቀር ይጠቅማል ብሎ የሚያስበውን ለማምጣት በጣም ይጠራል። ግን ይህን ጥረቱን እሷ ፈልጋ መርምራ ጥረት አድርጋ እንድትረዳው ነው የሚፈልገው እንጂ ግልጽ አያደርጉትም። ሁለቱም አንዳቸው ስለ አንዳቸው የሚሰጡት አስተያየት ደግሞ የተለየ ነው። ለምን? ግልጽ ስላይደለ ጥረታቸውን ስለማይተዋወቁ፣ ልፋታቸውን ያላቸውን በጎ አመለካከት ለቤታቸው ስለማይገነዘቡ እሷም ለቤቷ አያስብም ብላ ታስባለች። እና እኛ ሽማግሌዎችን የምንታዘበው ይሄን ነገር እሱ ለቤቱ የሚያደርገውን ነገር ሲነግረን በግል በጣም አንጀት ነው የሚበላው። በቃ ሰውየው ምንድነው ግን ችግሩ? ይሄንን ነገር እንድትረዳው እራሷ ፈልጋ ትረዳው ብሎ ነው የሚያምነው፣ ወይም ትረዳዋለች ብሎ ሳይናገር ተዝናንቶ ተቀምጧል። እሷ ግን አትረዳውም ነበር። እሷ የምታረገውን የምትደክመውን ድካም የራሱ ጉዳይ እሱ ይረዳዋል ብላ ቀላል አድርጋ ማሰቧ ሳይረዳው እንደማታስብ እንዲቆጥራት አደረገ። የእነዚህ ባልና ሚስቶች መፍትሄ መሆን የሚገባው የነበረው ትንሽ እሷም እንደ ባሏ እሱም እንደ ሚስቱ ማሰብ መቻል ነበረባቸው። ያን ጊዜ ይገነዛዘባሉ። ምን እንደሚያስብ፣ ምን እንደሚፈልግ፣ ምን እንደሚጥር እሷም ትረዳለች፣ እሱም ይረዳል። እና ይሄንን ሁለት ዓለም ማስታረቅ ነው ትዳር ማለት። ሁለት ዓለም ማስታረቅ፣ ጨረቃና ምድርን ማስታረቅ፣ ሰማይና ምድርን ማስታረቅ ማለት ነው። ክርስቶስ የሰራውን ስራ መስራት ነው። በእውነት አንድ ሰው ትዳር ተሰጠው ማለት አገባ ማለት ትንሹ ክርስቶስን ሆነ ማለት ነው። ሁለትን ዓለም ነው የሚገጥመው መስቀል ላይ ተሰቅሎ ማለት ነው። ትዳር የመስቀል ላይ ኑሮ ሆኖ በረከት ያለው ነው፣ ተድላ ያለው ነው፣ ደስታ ያለው ነው። ልጆች አሉ፣ ቤተሰብ ይበዛል፣ ምን ይላል፣ ክብር አለው። የመስቀል ላይ ኑሮ ነው። ግን መስቀሉ መከራ ብቻ አይደለም፣ blessing ነው። መጥራት መሰብሰብ ነው፣ እናውቃለን። የክርስቶስ መስቀል ግን ሰማይና ምድርን ደግሞ መግጠም ነው መስቀሉ። እና ባልና ሚስትነት ይሄ ነው፣ ሁለት ዓለም መግጠም ማለት ነው። እና ባል ሆነህ ስትዳር የሰርግ ቀን ኮፍንትን ጥሩ ልብስ ለብሰህ የሙሽራ ልብስ ለብሰህ ስትወጣ ከቤትህ ሁለት ዓለምን ለመግጠም እግዚአብሔር እንደዳረኸው እወቅ። ትልቅ ዓለም ልትገጥም እንደተሾምክ ትልቅ መሐንዲስ ነው የሚያደርግ እግዚአብሔር በዛን ቀን።
እህቴ ቬሎ ለብሰሽ ስትወጪ፣ ተኩለሽ አምረሽ ስትወጪ ትልቅ ዓለም፣ ሁለት የተለያየ ዓለም ለመግጠም እግዚአብሔር ድንቅ መሐንዲስ አድርጎ ሊጠቀምብሽ እንዳሰበ እወቂ። ቻሉበት ኑሮ እግዚአብሔር ያስችላችሁ። ቻሉበት፣ መግጠሙን ቻሉበት። አምናችሁ ተነሱ፣ ይሆናል። ለቅኖች መንገድ ሁሉ ይቀናላቸዋል። የቅኖች ዘመን ትባረካለች ይላል የእግዚአብሔር ቃል። ዳዊት ይሄን ነው የሚለን። በቅን ከሰራችሁ አትወድቁ፣ ይሳካላችኋል። የምትገነቡት ዓለም ልዩ ዓለም ይሆናል። ለልጆቻችሁ ድንቅ ቤት ትሰራላችሁ። ድንቅ መንፈሳዊ እሴት ያለው በመንፈስ የበለጸገ ቤት ትገነባላችሁ፣ ይሳካላችኋል። ግን አምናችሁ ተነሱ፣ ወደኋላ አትበሉ። ክፉን energy፣ negative ን energy ጣሉና በ positive energy ቤታችሁን ገንቡ። ዓለም የሚያደርገውን ምናልባት እማዬም ስታደርገው የነበረውን አባዬም ሲያደርግ የነበረውን ነገር ሊሆን ይችላል የምታደርጉት። መጥፎ ከሆነ ግን ተዉት። ትልቁ መምህራችን ክርስቶስ ነው። የቤተ ክርስቲያን ራስና ባል፣ ለቤተ ክርስቲያን የሞተው፣ አንድም ቀን መልካም ሳይሆንላት ቀርቶ የማያውቀው፣ ሁሌም መልካም የሆነላት፣ ደግ የሆነላት፣ ቅን የሆነላት፣ ቅዱስ መጋቢ ሐሳቢ ታጋሽ የሆነላት፣ ማዲያታም ክፉ ሰቃይ ሆና ሳለ ይቅር ያላት ሚስቱን እያሰባችሁ እንደዛ ኑሮ ወንድሞቼ። ቤተ ክርስቲያን ጌታዬ፣ ንጉሴ፣ አምላኬ እያለች ሁልጊዜ ጠዋትና ማታ በኪዳን የምትቀድሰው የምትሰልሰውን ባሏ ክርስቶስን አንድ ቀን ስታማረው ሰምታችሁ አታውቁም። ስትቃጠልም ስትሰራም ቤተክርስቲያን ቅዱስ ትለዋለች። ሚስቶች ከዚህ ትልቅ ነገር ትማራላችሁ። ቅዱስ እያላችሁ ባላችሁን እየባረካችሁ መንገዱን እያቀናችሁ መልካሙን ነገር እየሰራችሁ ቤታችሁን ገንቡ። ትልቁን ሁለቱን ትልቅ ዓለም አገናኙ። አዲስ ውብ ዓለም ፍጠሩ። ይሄ ነው የትዳር ግብረ ተልእኮ። እግዚአብሔር ይርዳችሁ፣ እግዚአብሔር ይርዳን፣ መንገዳችን ሁሉ ያከናውንልን። ይቆየን። ደግሞ ክፍል ቀጣዩን ደግሞ በሚቀጥለው ቀን እንማራለን። ቸርነቱ አይለያችሁ እግዚአብሔር ልጆች፣ ቤታችሁን በክፉ ይጠብቅ። እግዚአብሔር ቸርነት፣ የጌታችን የኢየሱስ ፍቅር፣ የመንፈስ ቅዱስ ኅብረት፣ የእመቤታችን ጸሎት ከእናንተ ጋር ይሁን። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።